ሰላም ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ የምናየው DHIS2 ን ሶፍትዌር በመጠቀም ወረዳን መሰረት ያደረገ እቅድ በተለይ target setting እንዴት አድርገን እንሰራለን የሚለው ነው አጠር አድርገን የምናየው። የአጠቃላይ ይዘቱን በሚመለከት ወረዳ based health sector plan ራሱ ምንድን ነው? ሌላ ደግሞ የዚህኛው ሶፍትዌር መዘጋጀቱ ምክንያቱና objective ምንድን ነው? DHIS2 ሶፍትዌርን በመጠቀም የወረዳን መሰረት ያደረገ እቅድን ለመስራት በምን መንገድ ነው የምንጠቀመው ወይም access የምናደርገው? ሌላኛው conversion factor እንዴት አድርገን ነው የምናስገባው DHIS2 ላይ፣ population data ዎችንም ጭምር። በተጨማሪም ደግሞ ወረዳን መሰረት ያደረገ እቅድን በተለይ baseline እንዴት እናስገባለን፣ eligible እንዴት እናስገባለን፣ target ም ጭምር እንዴት አድርገን ነው data ዎችን የምናስገባው። Finally ደግሞ aggregate የሆነ እና analysis ለመስራት የኛውን እቅድ እንዴት አድርገን እንጠቀማለን የሚለውን ነው የምናየው ማለት ነው። ሲጠቃለል ምናልባት በዚህ አጋጣሚ በቅድሚያ ወረዳ based health sector plan ጠቅለል ተደርጎ ሲታይ ምንድን ነው የሚለውን ያየን እንደሆነ approach ነው። Approach ሆኖ ሙሉ በሙሉ የጤናውን ሴክተር በየአመቱ ያው እቅድ እየታቀደ ቆይቷል። Actual planning ለመስራት at ወረዳ level ላይ የምንጠቀመው approach ነው ወረዳ based health sector plan ማለት። ባለፉት 15 ዓመታት በሀገር አቀፍ ደረጃ ያው ይሄኛውን tool ስንጠቀም ቆይተናል። Exercise ሲደረግ የቆየ ነው። ይሄም ደግሞ አጠቃላይ አንድ ፕላን፣ አንድ በጀት፣ አንድ ሪፖርት የሚለውን principle ያው ተግባራዊ ለማድረግ ያግዘናል ማለት ነው። Reason ኑ ምንድን ነው? የዚህኛው በ DHIS2 ላይ ከአምና ጀምሮ ሲታቀድ ነበርና ምናልባት ምንድን ነው ምክንያቱ? አንደኛ በየአመቱ የጤናው ሴክተር እቅድ ሲዘጋጅ የራሱ የሆነ planning guideline አለው። Standardize ለማድረግም ይጠቅመናል ማለት ነው። Approach ኡን በሀገር አቀፍ ደረጃ similar የሆነ ተመሳሳይነት፣ ወጥነት ያለው tool ኦችን ከመጠቀም አንጻር ትልቅ አስተዋጽኦ ያበረክታል ማለት ነው። ሌላኛው እቅዶቻችን እንደሚታወቁት ያው quality ወይም ጥራት ያለው እቅድ ከማቀድ አንጻር ትልቅ ፋይዳ ይኖረዋል። ከዚህ በፊት ያው ሲታቀድ የነበረው የተለያዩ tool ኦችን Word document ስንጠቀም ነበር፣ Excel manually ስንጠቀም ነበር እና አሁን ደግሞ ሙሉ በሙሉ በ DHIS2 መጠቀሙ እነዚህን ነገሮች ትንሽ አሰራሩን የተሻለ አሰራር ከማድረግ አንጻር ትልቅ ፋይዳ ይኖረዋል ማለት ነው። Objective አጠቃላይ ሶፍትዌሩ የተዘጋጀበት አንደኛ የእቅድ አዘገጃጀት ሂደቱን ቀለል ለማድረግ ነው። ማንኛውም ሰው በቀላሉ እንዲጠቀምና የወረዳን መሰረት ያደረገ የጤናውን እቅድ ቀለል ባለ መንገድ ሶፍትዌሩን እንድንጠቀም ነው። እቅዳችንንም ያቀልልናል። ሌላኛው እቅድ ያው ጥራት ያለው እቅድ ከማቀድ አንጻርም ትልቅ አስተዋጽኦ ይኖረዋል ማለት ነው። ከዚህ በፊት ያው እንደሚታወቀው DHIS2 ን የምንጠቀመው ሪፖርት ለማስገባት፣ ሪፖርት ለመስራት፣ የተለያዩ መረጃዎችን ለመተንተን ብቻ ነበር ስንጠቀም የነበረውና አሁን ደግሞ እቅድም ጭምር DHIS2 ሶፍትዌርን በመጠቀም ማቀድ እንደሚቻል ነው ማለት ነው። እንዴት አድርገን ነው access ማድረግ የምንችለው ሶፍትዌሩን? DHIS ሶፍትዌርን እንዴት አድርገን ነው access ማድረግ የምንችለው የሚለውን እናያለን። Access ለማድረግ ሶፍትዌሩን ለመጠቀም አንደኛ DHIS2 ን በቀላሉ በፊት ስንጠቀመው ስለነበረ ቀጥታ መግባት ይቻላል። እንትኑ ነው address፣ URL address ኡ ነው የሚለየው። URL address እዚህ ጋር የተሰጠንን URL address በመጠቀም፣ እችኛዋን URL address በመጠቀም መግባት እንችላለን በቀላሉ። የሁሉም ወረዳ በወረዳ ደረጃ ስለሚታቀድ የራሱ የሆነ user name አለው፣ password አለው። እነዚህን በመጠቀም data ውን የሚያስገቡ አካላት በቀጥታ ምን ማድረግ ይችላሉ? DHIS2 ላይ በመግባት target set ማድረግ ይችላሉ ማለት ነው። DHIS2 ን እንዴት አድርገን access እናደርጋለን? የመጀመሪያው step ኣችን የሚሆነው ማንኛውንም browser መጠቀም እንችላለን። በተለይ Chrome ቢሆን Google Chrome ቢሆን ይመረጣል። Google Chrome ን እንከፍታለን። Browser ኡን ከከፈትን በኋላ ቅድም እንዳልኳችሁ URL address አለው። እሱን URL address በመጠቀም እንገባለን። ስንገባ sign in page ኡን ያመጣልናል ማለት ነው። Sign in page ኡን ካመጣልን በኋላ እያንዳንዱ ተቋም፣ እያንዳንዱ ወረዳ የራሱን እቅድ ሲሰራ የራሱ username እና password አለው። እዚህ ለ testing የተሰጠን username እና password ስላለ እሱን ቀጥታ የተሰጠንን እናስገባለን ማለት ነው። የተሰጠንን እናስገባለን። ከዛ username password ካስገባን በኋላ sign in እንላለን። ኦንላይን ስለሆነ system ኡ ኔትወርክ በጣም active የሆነ ኔትወርክ ይፈልጋል ማለት ነው። ይሄኛው የመጀመሪያ page ነው ለ DHIS2 አጠቃቀማችን። ለምሳሌ dashboard የምንለው ነው። በዚህኛው በቀኝ side ሁለት ሜኖ አለን። ሁለቱ menu app ኦችን የምናገኝበት፣ እዚህ ጋር app menu የምንለው እዚህ ጋር የተለያዩ application ኦችን እናገኛለን። በዚህኛው side ደግሞ profile menu በየትኛው username እንደገባን ይነግረናል ማለት ነው። ስለዚህ ለመግባት ምንድን ነው የማደርገው? Application የተዘጋጀለት አለ። Search እናደርጋለን። Search ስናደርግ ወረዳ base plan የምትለዋን app ቀጥታ ላዋ ላይ በመጫን ወይም click በማድረግ እንገባለን። Click በማድረግ ስንገባ ምንም የሚያመጣልን ነገር የለም። ነገር ግን በዚህ በግራ side ሁለት ነገሮችን ያመጣል። አንደኛው hide sidebar የሚለውን ከነካን ምንድነው በኋላ መጨረሻ አካባቢ የምናየው ነገር ሆኖ ግን ለምሳሌ የኮምፒውተራችንን screen ኑን ለማስፋት፣ data ዎችን ለማየት በስፋት ካስፈለገ hide sidebar የሚለውን መንካት እንችላለን፣ መመለስም እንችላለን ማለት ነው። ይሄኛው analysis mode የሚለው መጨረሻ ላይ ሁሉንም ነገር ከሰራን በኋላ በ analysis mode ገብተን data ዎቻችንን ለማየት እንጠቀማለን ማለት ነው። ስለዚህ በዚህ በግራ side ባለው org unit ኦችን ያመጣልናል። የመጀመሪያው ነገር አሁን እኔ የገባሁት በአንድ ክልል ወይም በሲዳማ ክልል ነው። እዚህ ጋር ወረዳዎችን፣ ዞኖችን ጭምር ያመጣል። ለምሳሌ በ region ደረጃ click ሳረግ ዞኖችን ያመጣል። ከዞን ቀጥሎ ወረዳዎችን፣ ከወረዳ ቀጥሎ ለምሳሌ አንድ ወረዳ ላይ ቢገባ ምንድን ነው የሚያመጣልን? በ PHC ው level ያሉ ተቋማትን ያመጣል እያለ ተመሳሳይ ነው። DHIS2 ላይ ካለው org unit ጋር ተመሳሳይነት አለው ማለት ነው። ለምሳሌ በ region ደረጃ ምንድን ነው የምንሰራው? የ region ኑን ዝም ብዬ regional health bureau የሚለውን ስነካ እዚህ ጋር data set ኡን ያመጣል። እቺ ቀስቷን ወይንም እዚህ ጋር ዝም ብለን ስንነካ በ region ደረጃ ልናስገባ የምንችለው conversion factor ብቻ ነው ማለት ነው። Conversion factor ብቻ እናስገባለን። በ zone levels ለምሳሌ በ zone level ዝም ብለን ስንነካ ለምሳሌ ሐዋሳ city administration zonal department የሚል አለ። እሱን ስንነካ በ zone level ም የምንሰራው conversion factor ብቻ ይሆናል ማለት ነው። ዝም ብለን አንድ ወረዳ ላይ ደግሞ ስንገባ ምን ሊመጣ ይችላል? አሁን ለምሳሌ ብላቴ ዙሪያ የሚባል ወረዳ አለ። ብላቴ ዙሪያ ወረዳ ላይ ስንመጣ data set ኦቹን ወደ ሶስት ያሳድጋቸዋል። አንደኛ conversion factor ም ካስፈለገ እዚህ ጋር እንትን ማድረግ እንችላለን። ነገር ግን conversion factor የምንሰራው በ regional level ብቻ ነው የሚሆነው። የ population data በወረዳ ማስገባት እንችላለን። ወረዳ base plan aggregation የሚለው ደግሞ ሙሉ በሙሉ ምንድነው data ዎችን መስራት እንችላለን ማለት ነው። ስለዚህ ይህን ከማድረጋችን በፊት አሁን ለምሳሌ አንድ ወረዳ ላይ እንግባና እስቲ መጀመሪያ ላይ በ region ደረጃ ያለውን conversion factor እንዴት አድርገን እንሰራለን የሚለውን እዚህ ጋር ስንገባ የሚቀጥለው step ምንድን ነው? እንትኑን ያስመርጠናል፣ period ኡን ያስመርጠናል። Period ኡን ያው annual ስለሆነ ለምሳሌ የዚህን ዓመት እቅድ ለመስራት ከሐምሌ 2015 እስከ ሰኔ 2016 በሚለው period ኡን select አድርግና ስገባ ቀጥታ በክልል ደረጃ ያለውን conversion factor ይሰራልኛል፣ እዚህ ጋር ያመጣልኛል።
እኛ ደግሞ ምንድን ነው የምናደርገው? Data ውን ቀጥታ ማስገባት እንችላለን። ኔትወርኩ ትንሽ weak ስለሆነ ነው እዚህ ጋር የሚያስቸግረን። ቀድሞ የገባ ስለሆነ በ regional health ቢሮ ደረጃ ለምሳሌ non pregnant women in fertile age group የሚለውን እዚህ ጋር 19.84 እያለ እዚህ ጋር conversion factor ኦችን እኛን የምንሰራው። ከዛ በፊት ግን conversion factor የምንለው ራሱ ምንድን? Conversion factor ማለት adjustment factor ነው። ወይንም conversion factor የሚያስፈልገን ለምሳሌ eligible የሆኑ ተገልጋዮችን ቀጥታ ለማግኘት population ይኖረናል። ከ population ጋር አባዝተን የምናገኘው እንትን ቁጥር ሆኖ በጥናት የተለየ መሆን አለበት። በየአመቱ ደግሞ annually በ Ethiopian Statistic Service ወይንም ከዚህ በፊት መስሪያ ቤቱን CSA እንል Central Statistic Agency እሱ ነው በየአመቱ ለጤናው sector conversion factor እያዘጋጀ የሚሰጠው ማለት ነው። ነገር ግን አሁን ላይ እዚህ ላይ በክልል ደረጃ ያለውን conversion factor ሙሉ በሙሉ ካስገባን በኋላ፣ በትክክል ካስገባን በኋላ push descendants የሚለውን እንነካለን። Push descendants የሚለውን ስንነካ ከታች በክልሉ level ከታች ያሉ እርከኖች ሙሉ በሙሉ ወረዳዎች፣ PHC ዎች፣ ሆስፒታሎችም ሊሆኑ ይችላሉ። ይህንን conversion factor የሚጠቀሙ ከሆነ ሙሉ በሙሉ ተመሳሳይ ይሆናል ማለት። ለምሳሌ ሌላ region ላይ ሲሄድ ደግሞ በሌላ region የተሰራ conversion factor በ CSA የተሰጠ ስላለ እሱን መጠቀም እንችላለን ማለት ነው። ነገር ግን አሁን privilege ኡ የተሰጠው የ conversion factor ለክልል ጤና ቢሮ ስለሆነ በክልል ጤና ቢሮ የወረዳዎች ሙሉ በሙሉ ተሞልቶ የተሰጠ ስለሆነ እሱን መጠቀም ይቻላል። ቀጥለው የምናየው የ population data ዎችን እንዴት አድርገን ነው set የምናደርገው ወይም የምናስገባው። የ population data የምናስገባው በእያንዳንዱ ወረዳ እየገባ ነው። ለምሳሌ አለታ ጩኮ ወረዳ ላይ ስንገባ በወረዳ level ለምሳሌ እዚህ ጋር ሶስት data set ኦችን ያመጣልኛል። Population data set የሚል አለ። Population አሁን ለምሳሌ የትኛውን አመት population ነው ማስገባት የፈለግኩት? የ2016 የሚመጣውን አመት ከሆነ እዚህ ጋር population ቀድሞ የገባ ስለሆነ የዚህ የአንድ ወረዳ population 175,668 የሚል ቁጥር ያመጣልኛል። ቀድሞ የተሰራ ስለሆነ population ኑን በዚህ መልክ እንትን እናደርጋለን። የሁሉንም ወረዳ population ም ማስገባት ያለበት በክልል ጤና ቢሮ level ያለ ባለሙያ ስለሆነ እሱ ሙሉ በሙሉ ከገባ የክልሉን መጨረሻ ላይ analysis mode ላይ ገብተን የክልሉን population ምን ያደርግልናል? በ zone level የተደመረውን የ region ኑንም ጭምር አጠቃላይ በ Ministry of Health ደረጃ ደግሞ ስንገባ ሙሉ በሙሉ population ኑን ያሳየናል ማለት። Population የምናስገባው እቅዱን ለማቀድ eligible እንትኖችን ለማግኘት ግዴታ population ያስፈልገን። ስለ ሶስተኛው data set ወረዳ base plan aggregation የሚለውን እንገባለን። Data set ኡን መርጠናል። አሁን ቀድሞ ግን እቅዳችንን ከመስራታችን በፊት ምን ማድረግ አለብን? Org unit ኡን በወረዳ ነው የምንገባው ብለናል። በወረዳ ቀጥታ መግባት አለብን የምንሰራውን ወረዳ። ከዛ ሲቀጥል data set ኡን select እናደርጋለን። Data set ኡን select የምናደርገው ለመስራት ስለሆነ ወረዳ base plan aggregated የምትለዋን data set select እናደርጋለን ማለት ነው። እሷን ቀጥታ select ካደረገን ሶስተኛው period ኡን ነው። በአመት ስለሆነ እቅዱ የሚሰራው የ2016ን የምንሰራ ከሆነ የ2016 መስራት እንችላለን። እሱን ቀጥታ select ስናረግ format ኡን ያመጣልኛል ማለት ነው። Format ኡን በዚህ መልክ ያመጣልኛል። Format ኡን ሲያመጣልኝ አሁን እዚህ ጋር ለማስፋት ያክል hide side bar በሚለው እንትኑን screen ኑን ላስፋውና እዚህ ጋር አሁን ለምሳሌ የአለታ ጩኮ ወረዳን ስለሆነ የመረጥኩት population ኑን በቅድሚያ ያመጣልኛል። በፊት ስንጠቀም የነበረውን Excel ነው ቀጥታ DHIS2 ላይ የተሰራው ማለት ነው። አጠቃላይ ግን እዚህ ጋር ሲታይ ወደ ሰባት column አለን። በዚህኛው side serial number ኦችን እናገኛለን። Serial number ኦች አሉ። Serial number ኦች አሉ። ከዛ indicator ኦች አሉ። Indicator ኦቻችን እዚህ ጋር የተሰሩት በ strategic direction በ14ቱ strategic direction Order መሰረት ነው የፈለግነውን። አሁን ለምሳሌ maternal health ላይ የተቀመጡ indicator ኦች አሉ። በቁጥር አሁን ስንት ናቸው ብለን ያየን እንደሆነ maternal health ላይ ወደ 29 የሚሆኑ indicator ኦች እዚህ ተቀምጠውልናል። ሲቀጥል neonatal እና child health ላይ ደግሞ ወደ ሲደመር ወደ 26፣ adolescent health እያለ በ category ሁሉም በ thematic frame ኡ ምን ተደርጓል? Indicator ኡ በ order ኡ መሰረት ተቀምጦልናል ማለት ነው። ሲቀጥል baseline አለን፣ eligible አለ፣ target አለ። እነዚህ አምስቱ column ኦች ምንጊዜም data ዎቻችንን ምንሞላባቸው ናቸው ማለት ነው። ለምሳሌ አብዛኛው indicator baseline ይቀመጥለታል። Baseline በ number አለ፣ በ percent አለ። በ number ም በ percent ም አብዛኛው indicator baseline ይቀመጥለታል። Eligible ም ይኖረዋል። ሲደመር ደግሞ target ም ጭምር እዚህ ጋር set እያደረግን ነው የምንሄደው ማለት ነው። የተወሰኑት indicator ኦች በቁጥር ብቻ የሚቀመጡ ሊኖሩ ይችላሉ። በ ratio የሚቀመጥም ይኖራል። ለምሳሌ ካየን baseline ከ baseline ኑ ከጀመርን baseline ኑን የሚወስድ፣ baseline ማለት ያለፈው አመት አፈጻጸም ማለት፣ ያለፈው አመት አፈጻጸም ማለት። ለምሳሌ contraceptive acceptance rate ኡን ያየን እንደሆነ እዚህ ጋር አፈጻጸሙ የዚህ ወረዳ አፈጻጸም እዚች ጋር click ስናደርግ ዝም ብሎ ከየትኛው እንትን አፈጻጸሙን እንደወሰደ ይነግረናል። Previous year maternal contraceptive new acceptor by age እና repeat acceptor by age ኡን ደምሮ ነው እዚህ ጋር ያመጣልን ያለፈውን አመት። አፈጻጸሙ ደግሞ በእንትን baseline in percent ስንት ነው? 76% ነው እዚህ ጋር ያመጣልን ማለት ነው። በራሱ ያለፈውን አመት አፈጻጸም calculate አድርጎ ይሰራልናል baseline ኑን ማለት ነው። አንዳንድ indicator ኦች ያው baseline ኑን manually የምናስቀምጣቸው ሊኖሩ ይችላል። ለምሳሌ manually የምናስቀምጣቸው baseline ኖች እዚህ ጋር percentage of birth delivered by CS፣ ያው ፎርሙላው እዚህ ጋር ስላልመጣ ነው። አንዳንድ እንትኖች ግን manually የምናስቀምጣቸው ይኖራሉ ማለት ነው indicator ኦች። የተወሰኑት ደግሞ rate እና በ ratio የሚቀመጡ፣ አሁን በ ratio የሚቀመጥ እንትን ካለ እዚህ ጋር 1.5 ከሆነ ያለፈው አመት calculate አድርገን ያመጣነውን እንትን እዚህ ጋር ratio መስራት ይቻላል ማለት ነው። ሌላውን በሚመለከት እዚህ ጋር ለምሳሌ CAR ን እንስራና በጋራ እንይ እስቲ። CAR አሁን ለምሳሌ baseline in number 26,151 ነው ያለን። በ percent ራሱ baseline ኑን automatically ከ DHIS2 ከአምናው አፈጻጸም ራሱ አምጥቶታል ማለት ነው። Eligible ኡን አስቀምጦታል። Eligible ኡን ያስቀመጠው ከየት ተነስቶ ነው? Population አለን ሲደመር population ኑን በ conversion factor አባዝቶት ያመጣው ቁጥር ነው። እኛ target ኡን ስናስቀምጥ ምንድን ነው የምናደርገው? Target ኡን set ስናደርግ ለምሳሌ 76% ነው achieve ያደረገው ይሄኛው ወረዳ ያለፈውን አመት። የዚህኛውን አመት ደግሞ ስንት ነው ልናስቀምጥ የምንችለው? መነሻችንን እያየን እናስቀምጣለን። ስናስቀምጥ ለምሳሌ 34,852 ተጠቃሚዎች አሉን የ2016 ወይንም የሚቀጥለው አመት ተጠቃሚ። ከዚህ ውስጥ እኛ ስንት percent፣ አሁን 30 ሺህ ተጠቃሚዎችን የቤተሰብ እቅድ አገልግሎት ተጠቃሚ እናደርጋለን ብለን ካሰብን 86 percent ኡን ራሱ ነው የሚሰጠን። Percent ኡን ራሱን ይሰጠናል ማለት ነው። ለምሳሌ 31 ሺህ ካደረገ percent ኡን ምን ያደርጋል? 88። ስናስቀምጥ፣ target ስናስቀምጥ ምንጊዜም ከ76% ተነስተን ስንት እንደርሳለን ብለን ያቀድነው 88 ወይም 89 አካባቢ። 100% ማቀድ ካስፈለገ ያው ወረዳዎች እቅዳቸውን target ኣቸውን ሲያስቀምጡ የአምና አፈጻጸማቸው እንዴት ነበረ? ስለዚህ በዚህ ዓመት መፈጸም የምንችለው ምን ያክል ቢሆን ይመረጣል የሚለውን ነገር ከአምና አፈጻጸማቸው አንጻር እያዩ ምን ማድረግ ይችላሉ? ማስቀመጥ ይችላሉ ማለት ነው። ለምሳሌ 34,852ቱን እናቶች የቤተሰብ እቅድ አገልግሎት ተጠቃሚ ማድረግ እንችላለን ተብሎ ከታሰበ 99% ይሆናል ማለት ነው። ወረዳዎች የአምናውን አፈጻጸማቸውን መነሻ እያደረጉ ምን ማድረግ ይችላሉ? እቅዳቸውን በቀላሉ በዚህ መልክ ማስቀመጥ ይችላሉ። አንዳንድ indicator ኦች ለምሳሌ eligible ኣቸውን ያየን እንደሆነ እዚህ ጋር manually የሚሞሉ ቁጥሮች ስላሉ እሱን manually ምን ማድረግ እንችላለን? ማስቀመጥ እንችላለን። ለምሳሌ search በማድረግ የተለያዩ indicator ኦችን በቀላሉ እዚህ ጋር ለምሳሌ skilled birth የሚለውን skilled በሚለው ከሄደን proportion of birth attended by skilled health personnel የሚለው 69% ነው ያለፈው አመት አፈጻጸሙ ማለት ነው አጠቃላይ ሲደመር። ነገር ግን የዚህኛው አመት eligible ኡ ስንት ነው? 6078 እናቶች ከሚወልዱ አሉ ተብሎ ከታሰበ ለምሳሌ ሁሉንም ያው በጤና ተቋማት ደረጃ ማዋለድ ሊከብድ ስለሚችል 90% ወይንም 75% ሊሆን ይችላል። ከ69% ተነስቼ ስንት ልሰራ እችላለሁ የሚለውን ወረዳው ነው እንግዲህ የሚያቅደውና ለምሳሌ 5000 አካባቢ የሚሆኑ እናቶችን አዋልዳለሁ ብሎ ካሰበ ስንት percent ነው የሚሆነው? Percent ኡን ራሱ ያመጣል። 82% achieve አደርጋለሁ ብሎ target ኡን በዚህ መልክ set ያደርግልናል ማለት ነው። ሌላ በ number የሚቀመጡ indicator ኦች ደግሞ አሉ። በ number የሚቀመጡ አሁን ለምሳሌ abortion ለምሳሌ number of women receive comprehensive abortion service የሚለው እዚህ ጋር የመጣው 19ኙ የመጣው ባለፈው አመት abortion የተሰራላቸው እናቶች ቁጥር ነው። Number indicator ስለሆነ በ percent የምናስቀምጠው ነገር የለም። ስለዚህ በዚህኛው አመት ደግሞ service ኡን እያሰፋን የምንሄድ ከሆነ ለምሳሌ 25 26 ሊሆን ይችላል። 200 እናቶች የ abortion service ያገኛሉ ብለን ካሰብን በቁጥር ማስቀመጥ እንችላለን። ሌላኛው still birth rate ኡ ያለፈው አመት ስንት ነበር የሚለውን እዚህ ጋር እናስቀምጣለን። የዚህኛውን አመት ደግሞ ለምሳሌ still birth rate ኡን አንዳንድ indicator ኦች ምንድን ነው አምና ላይ 5% ከሆነ still birth rate ኣችን ለመቀነስ ነው የምናቅደውና 3% እያደረገን ማስቀመጥ እንችላለን። እነዚህ ነገሮች ሙሉ በሙሉ እያንዳንዱን order by order ካስገባን በኋላ baseline ኡን እንደገና ደግሞ eligible ኡ ያው የሚመጣውን እየሰራን target ኡንም በዚህ መንገድ በጥንቃቄ እስከ መጨረሻ ድረስ በጥንቃቄ ከሰራን በኋላ ሁሉንም indicator ከሰራን በኋላ ምንም mark complete የሚባል ነገር የለው። Mark complete የሚባል ነገር የለውም። ኦንላይን ስለሆነ automatically ምን ያደርጋል? Save ያደርግልናል ማለት ነው። ሌላኛው መርሳት የሌለብን ነገር እዚህ ጋር long acting family planning service ኣችን 15% ነው። ከ15% ተነስተን ስንት ማድረግ እንፈልጋለን? 20 ሊሆን ይችላል። እንግዲህ ከ15% ተነስተን ወደኋላ አይደለም የምናቅደውና 14 ማድረግ ሳይሆን ያለፈውን አመት አፈጻጸም እያለን እያየን ወደሚቀጥለው አመት ስንሄድ በተወሰነ ደረጃ percent ኡን ከፍ እያደረግን ማስቀመጥ። ሁሉንም በዚህ መልክ ከላይ እስከ ታች በ order የተቀመጡ indicator ኦችን በትክክል ከሰራን በኋላ መጨረሻ ላይ ምን ማድረግ እንችላለን? Show side bar የሚለውን በዚህ side እንመጣና ምንድነው የምናደርገው? የሁሉም ወረዳ በዚህ መልክ ከተጠናቀቀ በኋላ analysis mode ላይ ሆነን የሰራነውን መረጃ በቀላሉ aggregate ማድረግ እንችላለን። Aggregation ኑን ይሰጠናል። Aggregate ሲሰጠን ምንድነው analysis mode የሚለውን on ስናደርገው እቺ ወደ ቀይ color ትቀየራለች። አሁን ላይ በዚህ ወረዳ የተመረጠው እዚህ ጋር አንድ ወረዳ ስለሆነ አለታ ጩኮ ወረዳ ነው። አለታ ጩኮ ወረዳ ላይ analysis mode ኡን on ስናደርግ ወደ አራት የሚሆኑ data set ኦች ይመጣሉ። ከአራቱ ምንድነው ለምሳሌ conversion factor ኡን ማየት ከነቅድሙ ያስገባነውን ማየት ከፈለግን እዚህ ጋር በቀላሉ የዚህን ወረዳ conversion factor የተጠቀምነውን ከላይ እስከታች ማየት እንችላለን ማለት ነው። ሌላኛው ሲቀጥል population ኑ ስንት ነበረ የሚለውን በቀላሉ እዚህ ጋር analysis mode ላይ ምን ማድረግ እንችላለን? ማየት እንችላለን። የተቀመጠውን population እዚህ ጋር የ2016 መሆኑን ያሳየናል። የሆስፒታል እንትንም ማየት እንችላለን። እስቲ እንትኑን ወደ regional health bureau ልቀይረውና regional በሚለው org unit ልግባና እነዚህን አራቱን ነገሮች ተራ በተራ እንይ እስቲ።
Conversion factor ኡን ለማየት ቀጥታ conversion factor ኡን መረጥኩኝ። Period ኡን ስመርጥ በ regional health ቢሮ የተጠቀምኩት የሁሉም ወረዳ ተመሳሳይ ስለሚሆን የ region ኡ የተጠቀምነው conversion factor እዚህ ጋር ማየት እንችላለን analysis mode ላይ ሆነን። ሁለተኛው ደግሞ population ኑን ስንገባ እዚህ ጋር ዓመተ ምሕረቱን ማለት budget year ኡን ስንመርጥ በክልል ደረጃ ያለውን የሁሉንም ወረዳ ደምሮ፣ ግን population ኑ ቅድም ስናስገባ የነበረው በምንድን ነው? የየወረዳዎችን ለብቻ ስለነበረ አሁን ደግሞ የሁሉንም ወረዳ ደምሮ እዚች ጋር ምን ያደርግልናል? ክልላዊ አድርጎ ይሰጠናል ማለት ነው። ሶስተኛው data set hospital base plan ነው። በዚህኛው ዓመት የሆስፒታል እቅድ የሚሰራው በ DHIS 2 ስለሆነ DHIS 2 ላይ የተሰራውን የሆስፒታል እቅድ እዚህ ጋር period ኡን በመምረጥ form ኡ የነሱ እንደ ወረዳ ሳይሆን የተለየ ስለሆነ hide sidebar በሚለው ስንመጣ እዚች ጋር baseline target ኣቸውን set ያደረጉትን የሁሉንም እንደ region በቀላሉ ማየት ይቻላል። አራተኛው data set ኣችን በክልል ደረጃ የምናየው ወረዳ base plan aggregation የሚለውን ስንመጣ ምን እናደርጋለን? Period ኡን select እናደርጋለን። Period ኡን select አድርገን ይሄ ምንድነው የሁሉም ወረዳ ከተሰራ በኋላ የሁሉንም ወረዳ ደማምሮ ጠቅለል አድርጎ ክልላዊ አድርጎ ነው የሚሰጠን ማለት ነው። ይሄኛውን መረጃ ምን ማድረግ እንችላለን? Print ማድረግ እንችላለን። እዚሁ እያለ print ማድረግ እንችላለን። Data እዚህ ጋር ማስገባት አንችልም። ምክንያቱም ምንድነው analysis mode ላይ ስላለን ማለት ነው። Print ለማድረግ እዚህ ጋር print ስንለው ሙሉ በሙሉ በ target setting ኡን ከ CAR ጀምሮ እስከ መጨረሻ ድረስ ያለውን print አድርጎ ማውጣት ይቻላል ማለት ነው። ለምሳሌ ወደ Excel ቀጥታ ኮፒ ለማድረግ ቀጥታ select እናደርግና እስከ ታች ድረስ ያለውን ምን እናደርጋለን? እዚች ጋር እናመጣና ኮፒ እንላለን። ኮፒ እንልና Excel ባዶ ከፍተን ባዶ Excel እንከፍትና ምን ማድረግ እንችላለን? ማንም ሰው በቀላሉ እንዲያየው ለማድረግ paste ስንለው ምንድን ነው የሚያመጣልን? እዚህ ጋር እችኛዋን እንትን ቅርጹን ለማስተካከል ያክል ነው። እዚህ ጋር የሰራነውን እንደ region ከ CAR ጀምሮ ያለውን ነገር ሙሉ በሙሉ ምን ያደርግልናል? ያሳየናል ማለት ነው። ይሄኛውን መረጃ ለምሳሌ DHIS 2 online ራሱ ባይሰራልን ሁሉንም መረጃ online access ያለበት ከሰራን በኋላ ምን ማድረግ ይቻላል? በዚህ በ Excel መልክ ኤክስፖርት ይደረግና ወይንም download ይደረግና ሌላም አካል በቀላል ለሌላ አካል share እያደረግን ሌሎች አካላት እንዲያዩት ማድረግ ይቻላል። እዚህ ጋር ግን ለምሳሌ ያስገባነው እቅድ ስህተት ካለው እዚህ ጋር ሳይሆን የምናርመው ቀጥታ ወደኋላ እንሄድና ምንድን ነው የምናደርገው? Analysis mode ኡን እናጠፋና በዚህኛው አሁን የሰራነው ወረዳ ችግር ካለበት ወይ አለታ ጩኮ ከሆነ እንደገና እንገባና እንደገና ገብተን መስራት ይቻላል። ስህተት ያለውን ቦታ በቀላሉ ማስተካከል የሚቻልበት ሁኔታ ይኖራል ማለት ነው። አጠቃላይ ያው የወረዳ base እቅድ target ኡን ለመስራት DHIS 2 እነዚህን step ኦች በቀላሉ ከተጠቀምን በቀላሉ እቅዱን ማቀድ እንችላለን ማለት ነው። Username እና password ን በሚመለከት ያው የሚሰሩ አካላት ጋር ስላለ እነሱን በመጠቀም መረጃዎችን በቀላሉ ማየት ይቻላል። ስላዳመጣችሁኝ አመሰግናለሁ። አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። Thank you, bye bye።